ማድረግ ብፈልግ እዚህ ጋር ሚዲያ ላይ ወጥቼ አይደለም የማደርገው። ነገር ግን እኔ ለሕሊና የምኖር ሴት ነኝ፣ ለባሌ ታምኜ የምኖር ሴት ነኝ እንጂ።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። የዛሬ ቪዲዮ ኢትዮ ቲጂን ትዳሯን ልታፈርስባት ከባሏ ጋር ልታጣላት የተነሳችዋ ሴት አንድ ሴት ናት፣ በቁጥጥር ስር ውላለች። አውቃታለሁኝ። ሰሞኑ በየሚዲያው ዝው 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 ትል ነበረና ዝው ዝው እንዳለችማ አትቀራትም ብለን እኛ ደግሞ በቁጥጥር ስር አውለናታል ማለት ነው። አንቺ የማንን ትዳር ማን ነው የሚያፈርሰው? ሸቀጥ መሰለሽ ወይ? ሸቀጥ ማለት ይሄ ሱቅ ሱቅ በደረቴ ምናምን መሰለሽ እንዴ? ዝም ብሎ ማንም መጥቶ የሰውን ትዳር የሚያፈርሰው? ቲጂዬ ደግሞ እውነት እውነት እኔ ከማደንቃቸው ከምወዳቸው በጣም ጎበዝ ለውጥ ለማምጣት በዚሁ አጋጣሚ እውነት ቲጂ እወድሻለሁኝ፣ ማርያምን ቀልዴን አይደለም። እና ለውጥ ለማምጣት የምትሮጪ YouTuber፣ ጎበዝ YouTuber፣ ታታሪ YouTuber ነሽ። በጣም አከብርሻለሁኝ፣ በጣም እወድሻለሁኝ። ያንቺን ትዳር ማን አባቱ አግብቶት ነው ያንቺን ትዳር ለማፍረስ ወሬ እዚህና እዛ የሚያመላልሱትስ? እንዲህ አረ ተው ግን ምቀኛ አትሁኑ። ተው፣ ሰው ሲያድግ ስለማትወዱ ለውጥ ሰው እኮ ለውጥ እኔ እውነት ሰው እየሰራ ለውጥ ሲያመጣ ደስ ይለኛል። ለመስራትም ደግሞ ሲታገል እጅግ በጣም ደስ ይለኛል። ቲጂ እኮ ለውጥ ለማምጣት የምትሮጥ የምትታገል አንበሳ YouTuber እኮ ናት። እውነቴ ነው የምላችሁ። አንቺ ታዲያ እዚህና እዛ ስላቀረበችሽ፣ ስለወደደችሽ፣ ስላከበረችሽ አንቺ በመሀላቸው ገብተሽ የቲጂን ትዳር ለማፍረስ እንደ ስቲኪኒ ዝው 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 አይሳካልሽም። አትበያትም፣ ትተፊያታለሽ። ምድረ ወረኛ በትዳር መሀል ገብታችሁ በዚሁ አጋጣሚ የሰውን ትዳር ለማመነቃቀር የምትጥሩ ሰዎች ግን እውነት ጥሩ አይደለም ለእናንተ። በጣም ኃጢአት የኃጢአት ኃጢአቱ እኮ የሰውን ትዳር መበተን ነው። እናንተ እንዴት ነው የሰውን ትዳር ለማፍረስ? ሲጀመር ቲጂ እኮ አይደለም ባሏ ሊመሰክርላት ይቅርና ማንም የሚመሰክርላት እኮ ስርዓት ያላት በጣም ጎበዝ እኮ YouTuber ናት። ስርዓቷን ያት እስቲ ብዙ ጊዜ የምትሰራው ስራ እዩ። ምንም ትስራ ምንም ትስራ ከፍ ያለ ነገር ነው። እይታዋ ከትላንትና ዛሬ እየተሻለ እያደገ የምትመጣ YouTuber ብትኖር እኮ ቲጂ ናት። የሰው ልጅ ራሱን ለማንሳት እኔ ድንጋይ ተሸክሞ ድንጋዩን ጨው ነው ብሎ ሰዎችን ቢያሳምን እኔ በጣም ነው የምወደው። ትልቁና ዋነኛው ነገር መስራቱን ብቻ ስለሆነ የምፈልገው ማለት ነው። መስራቱን፣ መለወጡን፣ ለውጥ የሚሉት ነገር ሲመጣ ደስ ይላል። እናንተ ግን በየ social media ው በቃ እዚህና እዚህ ዝው ዝው ወሬ በውስጥ በላይ በታች ያላችሁ ወሬ ሰውን ለማጋጨት ሰውን ለማለያየት፣ ወይኔ ምቀኛ፣ ወይኔ ምቀኛ፣ ምቀኛ እግዚአብሔር አምላክ ያርቅላችሁ። የእውነት እናንተም ላያችሁ ላይ ያለ አጋንንት ነውና እግዚአብሔር ይፈውሳችሁ። የሰውን ትዳር፣ የሰውን ኑሮ፣ የሰውን ጓደኝነት፣ የሰውን ለውጥ የማትወዱ ሰዎች ይሄ መንፈስ ነውና እግዚአብሔር አምላክ ይፈውሳችሁ። ቲጂዬ ደግሞ በዚህ አጋጣሚ አንድ ሳልናገር ማልፈውን ነገር አንቺ እየሰራሽ ያለሽው ስራ ነው፣ ቢዝነስ ነው እየሰራሽ ያለሽው እና ቢዝነስ ነው እንጂ ከትዳርሽ ጋር ምንም የሚያገናኘው ነገር የለም። ትዳርሽ ትዳርሽ ነው፣ business business ነው። YouTube ላይ ስትሰሪ ለለውጥ ስለሆነ ስራ ነው እየሰራሽ ያለሽው። አንቺ እኮ ዝም ብለሽ እያወራሽ እኮ አይደለም። እኛ ዛሬ እዚህ ጋር ዝም ብለን ያወራን ይመስለው ይሆናል፣ ሰው ግን አይደለም። ዛሬ ያወራነውን ነገ እንጠቀምበታለን። እየሰራሽ ነው አንቺ ለለውጥ እንጂ ከሰዎች ጋር ምናልባት ያንቺን ውስጥ የሚያውቅ ሰው ጓደኛ ብሎ የቀረበሽ ሰው ሊሆን ይችላል። በዚህ ዘመን እኮ ጓደኛ የቅርብ የኔ ያልሽው ሰው ነው ከጎንሽ ቁጭ ብለው ያንቺን እድገት የማይወደው ያንቺን ለውጥ የማይወደው አጠገብሽ ቁጭ ያለ ጓደኛሽ ነውና ትዳርሽና ቢዝነስሽ በፍጹም አታገናኛቸው። አንቺ ጎበዝ፣ ጠንካራ፣ እናቅሻለን፣ እናይሻለን፣ እያየንሽ ነው። ስንት ዓመታችን እያየንሽ አይደል እንዴ? ስርዓት ያለሽ ንግግርሽ ለዛ ያለው፣ ስራሽ ደግሞ ስርዓት ያለው ስራ ነው እየሰራሽ ያለሽ። ከትልቅ YouTuber ጋር ተገናኘሽ ሰራሽ ማለት እኮ አንቺ እነሱ አሳደጉሽ፣ እጅሽን ይዞ አሳደጉሽ ማለት አይደለም። አንቺም ያደግሽ ከፍ ያልሽ የአቅምሽን የምትሰሪ፣ ምንም ብትሰሪ ደግሞ ሰዎችን የሚወዱሽ ልጅ ነሽ። ፍልቅልቅ አንቺ ትሁት በጣም መልካም ሴት ስለሆንሽ ትዳርሽና ቢዝነስሽን ከአሁን በኋላ በፍጹም አታገናኛቸው። ለሰይጣንም ደግሞ ጆሮ አትስጩ ማለት ነውና በዚህ አጋጣሚ ትልቅ YouTuber እና ትልቅ YouTuber ተገናኝቶ ቢሰራ እኔ ምንም አይነት ተጽዕኖ አይፈጥርብኝም። ግን እኔ ሳላድግ ማለት ነው፣ እኔ ቻናሌ ላይ ለውጥ ሳይኖረኝ ግን ትልቅ YouTuber ጋር ሄጄ ያኔ እጄን ይዞ ሁሌም እንትን እንዲለኝ አልፈልግም። ግን ባድግ ግን እኔ ከቲጂ ጋር ተገናኝቼ ቪዲዮ ብሰራ ምንም ችግር የለውም። ቲጂ እኮ ያደገች YouTuber ናት። ከማንም ጋር ተገናኝታ ብትሰራ እኮ ቻናሏን ለማሳደግና ወይም ደግሞ ለማሽቀበጥ የምትሄድ ሴት አይደለችም። እሷም ለውጥ ያላት ልጅ ስለሆነች ማለት ነው። እና በዚሁ አጋጣሚ ዝም ብላችሁ አትቀበጣጥሩ፣ ወሬ እዚህና እዚህ አታመላልሱ፣ ስራ ስሩ። እኔ ሰው ወሬ በሚያወራበት ሰዓት ላይ ስራ ቢሰራ የት በደረሰ፣ በተለወጠ፣ ራሱን በለወጠ። እኔ እውነት እንደ ወሬ የምጠላው ነገር የለኝም። በተለይ ይሄ በትዳር መሀል ማለት ነው። ትዳርን ለማፍረስ አትጣሩ እና ልጅቷን በቁጥጥር ስር አውለናታል። ቲጂዬ ከአሁን በኋላ ትዳርሽ ምንም አይነት እንዳያሰጋሽ፣ ልጅቷን ይዘናታል፣ ታስራለች። ምን አባቷ። ከዚህ ደግሞ ስቀጥል ሮዚን እናውቃታለን ብዬ አስባለሁኝ። ሮዚ ብዙ ጊዜ ኢንስታግራም ላይ አሁን ፎቶዋን አስገባላችኋለሁኝ። ትልቅ YouTuber የሆናችሁ ልጆች እኔ share ብታደርጉላት፣ በተለይ ወደ ወሎ ምናምን አካባቢ ያላችሁ YouTuber ኦችን በእናታችሁ ገብታችሁ አይተዋችኋት ስትናገር እኔ ሮዛን በጣም የሀብታም ልጅ፣ በጣም የደህና ቤተሰብ ልጅ ትመስለኝ ነበር እና እናቷን በ6 ዓመቷን እንዳጣች እና አባቷ ደግሞ ከተወለደበት ጊዜ ጀምሮ እንደማታውቀው ነው ስታወራ እንደሰማሁት ማለት ነው። አንዳንዴ አንዳንድ ሰዎች ስናያቸው ውስጣቸው ላይ ያለው ሌላ፣ እነሱ ስራቸው ሌላ ነው እና ሮዚ ብዙ ጊዜ ስትስቅ ፈገግ ነው የምትለው፣ ስትጫወት ነው የምናያት፣ ስትጨፍር ምናምን ነው የምናያት እና እኔ እንደዚህ ውስጧ ይህን ያክል የተጎዳ እውነት አይመስለኝም ነበረ። ማርያምን ቪዲዮን አይቼ በጣም ነው ያለቀስኩት። ለዛ ነው ዛሬ ይህንን ቪዲዮን ያስገባሁት ማለት ነው እና በጣም አሳዝናኛለች። አባቴን በዚህ ሰው ሲያድግ ነው ራሱን ከነበረበት ከልጅነቱ ሲወጣ ነው አባቱን መፈለግ የሚችለው። አንዴ ሞተ ከተባለ ሞተ፣ ተቀበረ፣ በቃ ይቆርጥላችኋል። ገባችሁ? አለም የለም የማትሉትን ሰው እየጠበቁ መኖር፣ እያሰቡ መኖር የእውነት ህመም ነው እና ወደ ወሎ ምናምን ያላችሁ YouTuber ኦች፣ ትልልቅ YouTuber ኦች share ብታደርጉላት፣ ወደዛ ክልል ላይ ያላችሁ ልጆች በጣም ብዙ YouTuber ስላለ ወደዛ ማለት ነው ብትተባበሯት በዚህ አጋጣሚ ደስ ይለኛል ማለት ነው። ለምን ውስጧ እኔ እንጃ በጣም ነው የተሰማኝ። ለምን አላውቅም። ሮዚዬ ያው እንደማትሰሚኝ አውቃለሁኝ ትንሽዬ YouTuber ስለሆንኩኝ ማለት ነው። ትልቅ YouTuber ቢሆን የእውነት ሶስት አራት ጊዜም share አድርጌላት ነበረ ማርያምን እንዳሳዘነችኝ ማለት ነው። እና እንደማትሰሚኝ ባቅም እግዚአብሔር አምላክ አባትሽን ያ አባቴ ብለሽ የፈለግሽበትን አንደበትሽን እግዚአብሔር አምላክ አባትሽን አገናኝቶሽ እንደምታዩ እኔ አልጠራጠርም። እንደ እግዚአብሔር አምላክ ብሎ ያኔ እውነትን አውቆ መቀመጥ ትልቅ ነገር ስለሆነ ማለት ነው። አሁን የእናትሽን ሞት በ6 ዓመትሽ ነበረ እና የሞተችው፣ ነፍሷን በአጸደ ገነት ያኑረውና ተስፋ በቃ ቆርጠሻል። የማይመጣ ሰው መጠበቅ ከባድ ነው። አለም የለም የማትሉት ሰው ማለት ነው። እና ሮዚዬ አይዞሽ። እና በተረፈ ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ምቀኛ አትሁኑ። ሰው ሲያድግ ሰው ሲለወጥ ውስጣችሁ ደስ ሊለው ይገባል እንጂ መከፋት ያለበት አይመስለኝም። ለምን እግዚአብሔር አምላክ ሁላችንም ከፍ ያድርገን ነው የምለው። በየስራችን በምንሰራው ሁላ ከፍ ያድርገን ለማለት ነው የምፈልገው። ሮዚ አይዞሽ፣ እግዚአብሔር አምላክ ጽናቱን ይስጥሽ። ወዳችሁና ፈቅዳችሁም ስለምትከታተሉኝ እጅግ በጣም አመሰግናለሁኝ። ክበሩልኝ። ወዳችኋለሁ፣ አከብራችኋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።
የልቤን ልንገር ሳልደብቅ ገልጬ በጣም።